ይህ የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ ዘወትር ሰኞ፣ ረቡዕና ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ ምሽቱ 3 ሰዓት በ19 ሜትር ባንድ ወይም በ15360 ኪሎ ሄርትዝ የሚያስተላልፈውን ፕሮግራም አሁን ጀመረ።
ክቡራትና ክቡራን አድማጮቻችን ዛሬ ጥር 29 ቀን 2009 ዓመተ ምህረት ነው። በዛሬ ፕሮግራማችን ላይ የሚቀርቡት ዝግጅቶች የሚከተሉት ይሆናሉ። ከተለመደው የዕለቱ ዜናችን በኋላ የሞረሽ ወገን የአማራ ድርጅት 9ኛ መደበኛ ስብሰባን አስመልክቶ የወጣውን መግለጫ እናቀርባለን። ከዚያም ባለፈው የጀመርነውን በሰሜን ጎንደር በመተማና በጎንደር ዙሪያ ባለስልጣን የነበሩት ግለሰብ ጋር ያደረግነው ቃለ መጠይቅ ይቀርባል። በቃለ መጠይቃቸው ላይ የአማራው የማንነት ተጋድሎን አስመልክተው ይህን ብለዋል እንግዳችን።
ከዚያ በኋላ ካለው የከተማው ከንቲባም ቄሶችንም ሌሎችም ተነጋግረው ግለሰቡ እንዲወጣ ቢወጣም አይያዝም፣ ወደ ሌላ ቦታም አይሄድም ተብሎ ህዝቡ ይዞት ወጣ። ህዝቡ ይዞት
ኮሎኔል ደመቀን ማለት ነው።
ኮሎኔል ደመቀን ማለት ነው። ህዝቡም ሆ እያለ ጥይት እየተኮሰ በአጠቃላይ በዚያን ሰዓት almost ከተማው ያለ የሌለ መሳሪያ ነው የወጣው። የገጠሩን መሳሪያ ያለው ህዝብ ሙሉ በሙሉ መጥቷል ማለት ትችላለህ። ካርማጨው ከሩቅ ቦታ ሁላ የመጡ ነበሩ። እንደዚያ እንትን እያለ almost በቃ ያ ህዝብ ከተማውን ተቆጣጠረው። በዚህ ጊዜ የተለያዩ እንትን ህዝቡ ምን ይጠብቅ ነበር? በተለይ በእነዚህ ወቅት ጊዜ ለተወሰነ ጊዜ እንዲያውም በቃ መንግስት የሌለው ቦታ ሆኖ ነበር ጎንደር። እውነት ለመናገር በቃ መንግስት የሌለው ህብረተሰቡ ራሱ ራሱን የሚጠብቅበት የመንግስት የካቢኔ አባላትም ከህብረተሰቡ ጎን የሆኑበት ሁኔታ ነው የነበረው። በተለይ በትግራይ የበላይነት የአማራ ህዝብን በተለይ በድንበሩ በነግጨው በነወልቃይት በኢቨን በወሎ በኩል ባለው ድንበርም በጣም ውስጡ ሲያር ስለነበር መንግስት የሌለው ከተማ ነው የነበረው። እውነት ለመናገር ሲፈልግ ሰላማዊ ሰልፍ የሚወጣበት ሲፈልግ የሚተውበት ማንም ሀይ የማይለው ሁኔታ ተደርሶ ነበር። በዚያን ሰዓት የሚጠብቀው እንግዲህ የተለያዩ ድርጅቶች በተለይ ግንቦት ሰባት በሚዲያው በምኑን ተቆጣጥሮት ነበር። የዚያን ጊዜ ወታደርም አለ በረሃም በኤርትራም ገብቷል ይባል ስለነበር በቃ እነሱ ይገባሉ የሚል ተስፋ ነው የነበረው ህዝቡ። እርግጠኛ ነኝ በዚያን ሰዓት የግንቦት ሰባት በዚያ ቦታ ቢገቡ ኑሮ በሳምንት ባልሞላ ወቅት ጎንደርን አጠቃላይ 23ቱን ወረዳዎች መቆጣጠር የሚችልበት ሁኔታ ነበር። ለምን ህዝቡ ነው አሁን በዚያን ወቅት ምንድነው ያጣ ህዝቡ የሚያደራጀው የሚመራው ነው ያጣ።
ጊዜውን ጠብቆ ይቀርባል። አሁን በመጀመሪያ ግን የዕለቱን ዜና ላቀርብላችሁ። በመጀመሪያም ርዕሰ ዜናዎቹ። የሞረሽ ወገን የአማራ ድርጅት ማዕከላዊ ምክር ቤት 9ኛ መደበኛ ስብሰባ ከትላንት በስቲያ ቅዳሜ ተካሄደ። በዚሁ መደበኛ ስብሰባ ላይ የሞረሽ ወገን የአማራ ድርጅት ሊቀመንበር አቶ ተክሌ ሻው የስራ አፈጻጸም ሪፖርት አቀረቡ። ደቡብ ጎንደር ደብረ ታቦር ዙሪያ እስቴ ወረዳ መካነ ኢየሱስ ከተማ በከፍተኛ ውጥረት ላይ እንደምትገኝ ታወቀ። ተናኘ ነጮ የተባለ የባህር ዳር ነዋሪና ባለሀብት ተገደለ። ባለቤቱም ተደብድባ ሆስፒታል ትገኛለች። ኢትዮጵያውያን በአሜሪካ የኢትዮጵያ መንግስት የሚያጥላሉት green card ለማግኘት እንጂ እውነት መንግስትን ጠልተው ከልባቸው አይደለም ሲሉ የወያኔው ሚኒስትር ዶክተር ነገሪ ሌንጮ ተናገሩ። በመላው አሜሪካም ውስጥ ሆነ በዓለም ደረጃ ከፍተኛ ቁጣን ቀስቅሶ የሰነበተው የዶናልድ ትራምፕ አዲሱ የኢሚግሬሽን ጉዳይን አስመልክቶ የወጣ ትዕዛዝ በፍርድ ቤት ማዘዣ ታገደ። የሚሉት የዛሬ ዜናዎቻችን ርዕሶች ናቸው። ዝርዝር ዜናዎቹን እነሆ። የሞረሽ ወገን የአማራ ድርጅት ማዕከላዊ ምክር ቤት 9ኛ መደበኛ ስብሰባ ከትላንት በስቲያ ቅዳሜ በተሳካ ሁኔታ ተካሂዷል። በዚሁ መደበኛ ስብሰባ ላይ የሞረሽ ወገን የአማራ ድርጅት ሊቀመንበር አቶ ተክሌ ሻው የስራ አፈጻጸም ሪፖርት አቅርበዋል። አቶ ተክሌ ሻው ለማዕከላዊ ምክር ቤቱ በጽናትና በቆራጥነት ቆመን ላስመዘገብነው የስራ ውጤቶች አነሳስቶ ላስፈጸመን አምላካችን ክብርና ምስጋና ይግባው ካሉ በኋላ ለስራችን መቃናት በስራ አስፈጻሚ ኮሚቴ መካከል የታየው መከባበር፣ አንተ ትብስ እኔ ትብስ የሚለው መንፈስ መጎልበት፣ ለምክክር እንጂ ለክርክርና ለፉክክር ቦታ ለመስጠታችን፣ ሁላችንም ታላቁን ዓላማችን ከግቡ ለማድረስ ያደረግነው መረባረብ ለጨበጥነው ውጤት ማማር በበኩሉ ወሳኝ ድርሻ እንዳበረከተ ይታመናል በማለት ንግግራቸውን ጀምረዋል። ከዚያም ባለፈው መደበኛ ስብሰባ ላይ በስራ ሊተረጎሙ ከተቀመጡት 7 መሰረታዊ እቅዶች ላይ የተሰሩትንና ተግባራዊ የሆኑትን በዝርዝር አስረድተዋል። በዚሁ ሪፖርታቸው ላይ አቶ ተክሌሻው በአማራው ትግል ላይ እንደ እንቅፋት ናቸው ያሏቸውንም ሁኔታዎች አስረድተዋል። አማራው በማንነቱ ዙሪያ ለመሰባሰብ እያደረገ ያለውን መልካም ጅምር ያሰጋው ጸረ አማራውና ጸረ ኢትዮጵያ የሆነው ወያኔና ተከታዮቹ ብቻ አልሆኑም ካሉ በኋላ አቶ ተክሌ በአንድነት እናምናለን የሚሉ ወገኖች ጭምር የአማራውን መደራጀት በቀና መንፈስ አላዩትም ብለዋል። ምክንያቱንም ሲገልጹ አማራው ከተደራጀና ራሱን ከሆነ አንደኛ የማይገፋ ፖለቲካዊ ኃይል ይሆናል። ይህም እኛ ላሰብነው ስልጣን ከአማራው ተሳትፎ ውጪ በብቸኝነት ለመቆጣጠር አያስችለንም ከሚል ስጋት፣ ሁለተኛ ደግሞ እኛ ላሰብነው ዓላማ ግብ መምታት ወሳኝ ድርሻ ያለው ገንዘብ ምንጫችን ይደርቃል በሚሉ ምክንያቶች ሞረሽ ወገኔ የተያዘውን የአማራ ሕልውናን አስጠብቆ የኢትዮጵያን አንድነት የማረጋገጥ ጉዞ ላይ የተለያዩ መሰናክሎች እያጠመዱ ይገኛሉ ሲሉ አስረድተዋል። ከተጠመዱት መሰናክሎች አንዱ በጠቅላይ ግዛቶች ህዝቡን ከፋፍሎ በማደራጀት አማራውን ከአማራዊነት ማንነቱ አፋቶ ባለፉት ጊዜያቶች የተፈጸሙበት ግፎች፣ መሳደዶች ተጠናክረው የሚቀጥሉበትን ሁኔታ የሚያመቻች ነው። ይህ ህዝቡን በነባር ክፍለ ሀገሮች የማደራጀት ዓላማ እንደ ሞረሽ እምነትና የመረጃ ትንተና በእውነተኞቹ የአማራ ልጆችና ለአማራው በሚቆረቆሩ ሰዎችና ድርጅቶች የተወጠኑ ናቸው ብሎ አያምንም ብለዋል። ከዚህ በተጨማሪም ከሌሎች የአማራ ድርጅቶች ጋር አብሮ ለመስራት የሚደረገውን ጥረት አስመልክቶ ከአማራ ድርጅቶች ጋር አብሮ ለመስራት በሞረሽ በኩል በግልጽነትና በእውነት ለአማራ የሚሰሩ እስከሆነ ድረስ በእኛ በኩል ምንጊዜም ዝግጁ ነን። በፕሮግራማችንም በማያሻማ መንገድ የተገለጠው እንኳን በአማራ ስም ከተደራጁ ድርጅቶች ቀርቶ አማራውን ለስልጣን መወጣጫ ሊያደርጉ ከማይፈልጉ በአንጻሩ ለኢትዮጵያ አንድነት ዳብሮ መቀጠል ከሚሹ ኃይሎች ጋር አብሮ መስራት ዓላማችን መሆኑን በግልጽ ተቀምጧል። ይህን ተግባራዊ ለማድረግ የማያቋርጥ ጥረት እናደርጋለን ብለዋል። ዝርዝር ሁኔታዎችን ከዜናው በኋላ በምናቀርበው የሞረሽ ወገን የአማራ ድርጅት መግለጫ ላይ የምናዳምጠው ይሆናል። ተናኘ ነጮ የተባለ የባህር ዳር ነዋሪና ባለሀብት ተገደለ። ባለቤቱም ተደብድባ ሆስፒታል ትገኛለች። በሌላ በኩል ደግሞ መላኩ ታፈሰ የተባለን ሞዴል አርሶ አደር ወሎ መቅደላ ወረዳ ኮማንድ ፖስት የሚባለው ቡድን ህገወጥ መሳሪያ ይዘሃል በማለት አስሮ torture በማድረግ አሰቃይቶ የት እንዳደረሰው አይታወቅም ተብሏል። ተናኘ ነጮ ከሳምንታት በፊት በወያኔ ወታደሮች ቤተሰቡ ፊት የተገደለው የቀበሌ 12ቱ የአህመድ ወሎ ልጅ ግድያ አይነት ነው የተፈጸመበት። የአህመድ ወሎ ልጅ ግድያ መላው ባህር ዳርን ያስቆጣ እንደነበርም ይታወሳል። አህመድ ወሎም ሆነ ተናኘ ነጮ ሁለቱም በባህር ዳር ከተማ የቀበሌ 12 ነዋሪዎች ናቸው። ወያኔዎች ይህን ታዳጊ ወጣት ባለሀብት ተናኘ ነጮን ከሚስቱ ፊት ገድለው ባለቤቱንም ክፉኛ ደብድበው ከሄዱ በኋላ በመመለስ የህዝቡን ቁጣ ለማብረድና ላለመጠየቅ ባለደም ነው የገደለው ብላችሁ አስወሩ እያሉ እያስገደዷቸው ይገኛሉ። ተናኘ ባህር ዳር ላይ በአደባባይ ከተገደሉት እነ እስማኤል መዝገብ ላይ የተጻፈ ሰው ሆኗል። የእነዚህ ወገኖች ግድያ በአማራ ላይ የአደባባይ ግድያና የውስጥ አፈና በህወሓት ታሪክ በጥቁር መዝገብ በደም የተጻፈ ታሪኮች አካል ናቸው። በሌላ በኩል ደግሞ ከወሎ መቅደላ የደረሰን ዜና እንደሚያመለክተው ወያኔ ኮማንድ ፖስት በሚል አካባቢያችንን ወሮታል። መላኩ ታፈሰ የተባለን አርሶ አደር የመቅደላ ወረዳ ኮማንድ ፖስት ህገወጥ መሳሪያ ይዘሃል በማለት ከቀበሌ 18 ጊሳ በፖሊስ ተይዞ ወደ ቀበሌ 06 ገናቲት ከተወሰደ በኋላ ውሃ ውስጥ እየዘፈቁ ደብድበውታል። ስቃዩን ያዩ የአካባቢው አርሶ አደሮች ስልክ ደውለው ለዘመዶቹ የተናገሩ ቢሆንም ዘመዶቹ ወደ አካባቢው ሄደው ሲጠይቁ የለም በማለት ደብዛውን አጥፍተውታል። በቦታው ጠባቂ ተብሎ የተመደበው ሚሊሻንም የተናገርከው አንተ ነህ በማለት እስር ቤት ወርውረውታል። የአካባቢው አርሶ አደሮች እንደተናገሩት መላኩ ታፈሰ ገንዘብ ከፈለጋችሁ እሰጣለሁ አትግደሉኝ እያለ ሲለምን ነበር በማለት ምስክርነታቸውን ሰጥተዋል። እነዚሁ ሰዎች ሰውየው ሳይሞት እንደማይቀር እየተናገሩ ናቸው። በአማራው ተጋድሎ ምክንያት ዛሬ የወያኔው ስርዓት በተፈጠረበት አጋጣሚ ሁሉ ስጋት ውስጥ ስለገባ እርምጃዎች ሁሉ የጭካኔ ናቸው። ሁኔታዎችን የሚከታተሉ ሰዎች እንደሚሉት የአስቸኳይ ጊዜ አዋጁ በአገሪቱ መረጋጋትን አምጥቷል በማለት ወያኔ ቢደሰኩርም በተጨባጭ የሚወስዳቸው እርምጃዎቹ የሚያሳዩት የተገላቢጦሽ ነው እያሉ ናቸው። ደቡብ ጎንደር ደብረታቦር ዙሪያ እስቴ ወረዳ መካነ ኢየሱስ ከተማ በከፍተኛ ውጥረት ላይ እንደምትገኝ ታውቋል። በአሁኑ ሰዓት በደቡብ ጎንደር እስቴ ወረዳ በተለያዩ መፈክሮች ያሸበረቁ ወያኔን የሚቃወሙ ወረቀቶች እየተበተኑ ናቸው። ደብረታቦር ዙሪያ በሚንቀሳቀሱ የህዝብ ብሶት በወለዳቸው ጀግኖች ክንፍ አባላት መካነ ኢየሱስ ከተማን እስቴ ወረዳን አጥለቅልቀዋታል። በደረሰን ዜና መሰረት የተቃውሞ ወረቀቶቹ እየተበተኑ ያሉት በሰዓታት ልዩነቶች ውስጥ ነው። ከትላንት በስቲያ ከሌሊቱ 7 ሰዓት ከ30 እስቴ በእሳት ተያይዛለች። ማን እሳቱን እንደለኮሰውም አልታወቀም። በአካባቢው ከፍተኛ ተኩስ አለ። ከተበተኑት ወረቀቶች ውስጥ በትግራይ ዘረኛ መንግስት መገደል መደብደብ ይብቃ፣ ከትግራይ ዘረኛ መንግስት ነጻ ለመውጣት በህብረት እንነሳ፣ እኛ ለነጻነታችን ካንተ በፊት ቀድመን የተሰለፍን መሆኑን እንገልጻለንና መሳሪያ ያለህ መሳሪያን፣ ጉልበት ያለህ በጉልበትህ ወያኔን ለመጣል ቆርጠህ ተነሳ። ወያኔ የሀገርና የታሪክ ጠላት ነው። አገራችን በወያኔ ታሪኳ ጠፍቷል። ዳር ድንበሯ ተደፍሯል። አሁን ደግሞ ህዝባችንን ዘሩን ለማጥፋት ቆርጦ ተነስቷል። እኛንም ከጥፋት አገርንም ከውርደት ለማዳን ሁላችንም ቆርጠን እንነሳ የሚሉ እና ሌሎች መፈክሮች ናቸው እስቴንና መካነ ኢየሱስን ከተማን ያጥለቀለቁት ይላሉ ከቦታው ዜናውን ያደረሱን ሰዎች። ያም ሆነ ይህ ያለው ሁኔታ የአማራ ማንነት ተጋድሎ በተለያየ አቅጣጫ በተለያየ መልኩ እየተከሰተ መሆኑን አመላካች ነው ብለዋል። ኢትዮጵያውያን በአሜሪካ የኢትዮጵያ መንግስትን የሚያጥላሉት green card ለማግኘት እንጂ እውነት መንግስትን ጠልተው ከልባቸው አይደለም ሲሉ የወያኔው ሚኒስትር ዶክተር ነገሪ ሌንጮ ተናገሩ። የሀገር ውስጥ ጋዜጠኞችን ሰብስበው የተናገሩት የወያኔው ሚኒስትር በዚሁ ጋዜጣዊ መግለጫቸው በኢትዮጵያ ሕዝብ ላይ በተጣለውና በመጪው መጋቢት ስድስተኛ ወሩን የሚይዘው የአስቸኳይ ጊዜ አዋጁ መነሳት ዙሪያ በቀረበላቸው ጥያቄ ላይ በሰጡት መግለጫ አስቸኳይ ጊዜ አዋጁ ከታሰበለት ቀን ቀድሞ አይነሳም ብለዋል። ይህ አስቸኳይ ጊዜ አዋጅም ሀገሪቱን እንዳረጋጋ አስተዋውቀዋል። አዲሱ የአሜሪካ ፕሬዝደንት ዶናልድ ትራምፕ ህጋዊ የመኖሪያ ፈቃድ የሌላቸውን ዜጎች ወደ ሀገራቸው ሊመልሱ እንደሚችሉ እየተነገረ መሆኑንና በርካታ ኢትዮጵያውያንም በአሜሪካ እንደሚኖሩ ጥያቄ የቀረበላቸው ዶክተር ነገሪ በአሜሪካ ያሉ ኢትዮጵያውያን መንግስትን የሚያጥላሉት ወረቀት ለማግኘት እንጂ ከልባቸው ስርዓቱን ጠልተው አለመሆኑን እንገነዘባለን ብለዋል። ይህ የወያኔው ሚኒስትር አባባል በውጭ ያሉትን ኢትዮጵያውያን በተለይም አሜሪካ የሚገኙትን ለማስፈራራትና ፕሬዝደንት ትራምፕ ሊያባረሯቸው ስለሚችሉ ዞሮ ዞሮ እኛው እጅ ስለምትወድቁ አርፋችሁ ተቀመጡ በማለት እንደ ማስፈራራት ነው ሲሉ ታዛቢዎች የገለጹ ናቸው። በኤርትራውያን ስደተኞች ስም ወደ አሜሪካ ስለሚላኩት የወያኔ ስርዓት ደጋፊዎች የቀረበ ጥያቄ አልነበረም ሲሉ ታዛቢዎቹ ተናግረዋል። በዚህ ላይ የወያኔ መንግስት ባለስልጣናት ዘመዶች በአሜሪካ ስደተኝነት የሚጠይቁት የራሳቸውን መንግስት በመወንጀል እንደሆነ ሊገለጽ ይገባ ነበር እንደ ታዛቢዎቹ። ምክንያቱም እነዚህ በሰሜን አሜሪካ የሚኖሩት የወያኔ ተቃዋሚ ሆነው የኢሚግሬሽን ማመልከቻ ያስገቡ ሰዎች እያንዳንዳቸው ይታወቃሉና የትራምፕ አስተዳደር ስደተኞችን ማስወጣት ከጀመረ እነዚህንም ሊያስወጣቸው የሚችልበት መንገድ መፈጠሩ አይቀርም ሲሉ እየተናገሩ ናቸው ታዛቢዎቹ። የወያኔው ሚኒስትር ነገሪ ሌንጮ በአሜሪካ የተፈጠረውን ሁኔታ ተጠቅመው በተለይ አሜሪካ ለሚኖሩ ኢትዮጵያውያን የማስፈራሪያ መልእክታቸውን ባስተላለፉበት በሰዓታት ውስጥ በሕግ የምትተዳደረዋ የዩናይትድ ስቴትስ ኦፍ አሜሪካ ፍርድ ቤት የፕሬዝደንት ትራምፕን የኢሚግሬሽን ማዘዣ ሽሮታል። በመላው አሜሪካም ውስጥ ሆነ በዓለም አቀፍ ደረጃ ከፍተኛ ቁጣን ቀስቅሶ የሰነበተው የዶናልድ ትራምፕ አዲሱ የኢሚግሬሽን ጉዳይን አስመልክቶ የወጣ ትዕዛዝ በፍርድ ቤት ማዘዣ ከታገደ በኋላ ዶናልድ ትራምፕ በ7 የሙስሊም ሀገራት ላይ ያወጡት የቪዛ እገዳ ተቀልብሷል። በመላው አሜሪካም ውስጥ ሆነ በዓለም አቀፍ ደረጃ ከፍተኛ ቁጣን ቀስቅሶ የሰነበተው የዶናልድ ትራምፕ አዲሱ የኢሚግሬሽን ጉዳይን አስመልክቶ የወጣ ትዕዛዝ በፍርድ ቤት ትዕዛዝ ከታገደ በኋላ የአሜሪካው የሀገር ውስጥ ጥበቃና ደህንነት ባለስልጣን Homeland Security የትራምፕን የቪዛ እገዳ መቀልበሱን አስታውቋል። ዶናልድ ትራምፕ ከአፍሪካ ሀገሮች በሶማሊያ፣ በሱዳንና ሊቢያ፣ ከእስያ ሀገሮች ደግሞ በሶሪያና በኢራን፣ በኢራቅና በየመን ዜጎች ላይ ወደ አሜሪካ እንዳይገቡ የሚያግድ የ90 ቀናት ሕግ ከፈረሙ ወዲህ የአገሪቱ ፖለቲካ ሲታመስ ቆይቷል። የአሜሪካ ሕዝብም የፕሬዝደንት ትራምፕን የኢሚግሬሽን ማዘዣ በመቃወም በየኤርፖርቱና ይመለከታቸዋል በተባሉ የመንግስት መስሪያ ቤቶች አካባቢ ሰላማዊ ሰልፎቹን ሲያደርጉ ቆይተዋል። የተለያዩ አየር መንገዶችን በተሰጣቸው ትዕዛዝ መሰረት የእነዚህን ሀገራት ዜጎች ሲመልሱ ቆይተዋል። ከእነዚህ አየር መንገዶች አንዱ የኢትዮጵያ አየር መንገድ ነው። የየመንና የሶማሊያን የሱዳን ስደተኞች ወደ ኢትዮጵያ ሲያጓጉዝ ቆይተዋል። ሆኖም ግን ይህን አጨቃጫቂና ያልተለመደ ፊርማ ዶናልድ ትራምፕ የፕሬዝደንት ስልጣናቸውን ተጠቅመው ካኖሩ በኋላ በርካታ የአሜሪካ ሕግ አውጪዎች ሲጨቃጨቁበት ቆይተዋል። ከትናንት በስቲያ ማምሻውን ዋሽንግተን ዲሲ የሚገኘው ከፍተኛው ፍርድ ቤት ዳኛ ውሳኔውን በማገዳቸው የአሜሪካው የአገር ጥበቃና ደህንነት ባለስልጣን Homeland Security ም የትራምፕን ውሳኔ አጥፎ የተከለከሉ ዜጎች ወደ አሜሪካ ማስገባቱን ጀምረዋል። የአሜሪካው ፕሬዝደንት ትራምፕ ስልጣን ላይ በወጡ በሁለተኛ ሳምንታቸውም ደከመኝ ብለው ለረፍት ወደ ፍሎሪዳ ያቀኑ ሲሆን እዚያም በረፍት ፈንታ የጠበቃቸው ተቃውሞ ነበር። የሚሉት የዛሬ ዜናዎቻችን ነበሩ። ዜናውን ከማጠናቀቄ በፊት ርዕሰ ዜናዎቹን በድጋሚ። የሞረሽ ወገኔ አማራ ድርጅት ማዕከላዊ ምክር ቤት 9ኛ መደበኛ ስብሰባ ከትላንት በስቲያ ቅዳሜ ተካሄደ። በዚሁ መደበኛ ስብሰባ ላይ የሞረሽ ወገኔ አማራ ድርጅት ሊቀመንበር አቶ ተክሌ ሻው የስራ አስፈጻጸም ሪፖርት አቀረቡ። ተናኘ ነጮ የተባለው የባህር ዳር ነዋሪና ባለሀብት ተገደለ። ባለቤቱም ተደብድባ ሆስፒታል ትገኛለች። ደቡብ ጎንደር ደብረ ታቦር ዙሪያ እስቴ ወረዳ መካነ ኢየሱስ ከተማ በከፍተኛ ውጥረት ላይ እንደምትገኝ ታወቀ። የሚሉትና ሌሎች የዛሬ ዜናዎቻችን ርዕሶች ነበሩ። ዜናውን ያቀረብኩላችሁ ደምስ በለጠ ነኝ ከአማራ ድምጽ ራዲዮ። የዛሬ ዜናችን በዚሁ ተጠናቀቀ። ይህ የአማራ ድምጽ ራዲዮ አገልግሎት ነው። ሞረሽ ወገኔ የአማራ ድርጅት ቅዳሜ ጥር 27 ቀን 2009 ዓ.ም ቅጽ 5 ቁጥር 11። የሞረሽ ወገኔ አማራ ድርጅት የዘጠነኛው ማዕከላዊ ምክር ቤት ስብሰባ የአቋም መግለጫ። እኛ የሞረሽ ወገኔ አማራ ድርጅት ማዕከላዊ ምክር ቤት አባላት ዛሬ ጥር 27 ቀን 2009 ዓ.ም እንደ ፈረንጆቹ ደግሞ February 4 ቀን 2017 በአካልና በዘመናዊ ቴክኖሎጂ በመታገዝ ባደረግነው የአንድ ቀን ስብሰባ በስራ አስፈጻሚ ኮሚቴው የቀረበውን የምክር ቤቱን የ6 ወር የስራ ክንውን ሪፖርት፣ የድርጅቱ የቁጥጥርና ፍተሻ ሪፖርት፣ የአካላት ሪፖርትን አዳምጠን ባደረግነው ውይይት ድርጅቱ በስምንተኛው ምክር ቤት በሚቀጥሉት 6 ወሮች እንዲሰሩ ብሎ የተስማማባቸው እቅዶች 100% ሊባል በሚችል ደረጃ መከናወናቸውን ከሪፖርቱ በተጨባጭ ከሚታዩ የስራ ውጤቶች ተረድተናል። ይህም ሞረሽ ወገኔ ለአማራው ድምጽ የመሆንና አማራውን ከፈጽሞ ጥቃት የመታደግ ዓላማውን በተግባር እያረጋገጠ የመጣ እንደሆነ ለማረጋገጥ ችለናል። በሌላ በኩል በሪፖርቱ በሚገባ እንደተብራራው የአማራውን ኃይል ሆኖ መውጣት የማይሹ ወገኖች አማራውን በክፍለ ሀገር በመከፋፈል ለማደራጀት የሚደረገው ጥረት ታላቅ ሴራ መሆን ምክር ቤቱ ግንዛቤ ጨብጧል። ይህንንም እንቅስቃሴ በትዕግስት በማስተዋልና በጥበብ በዚህ ከፋፋይ ዓላማ የተሰማሩ ወገኖችን በማስረዳት የአማራውን ሕልውና የማስጠበቅና የኢትዮጵያን አንድነት የማረጋገጥ ጥረት ሂደት ተካፋይ እንዲሆኑ የሚቻለውን ሁሉ ማድረግ እንዳለብን የጋራ ስምምነት ላይ ደርሰናል። ምክር ቤቱ ከፍተኛ ትኩረት ሰጥቶ ከተወያየባቸው ጉዳዮች አንዱ የአማራው ተጋድሎ እንቅስቃሴና ይህን እንቅስቃሴ ወያኔ በኃይል ለመደፍጠጥ እያደረገ ስላለው የዘር ማጥፋት ድርጊት ነው። በመሆኑም ምክር ቤቱ ዘረኛው የትግሬ ወያኔ አማራውን ሳያጠፋ እንቅልፍ የማይወስደው መሆኑን ባለፉት 26 ዓመታት በአማራው ነገድ ላይ እየወሰደውና እየወሰደ ያለው የጅምላ ጭፍጨፋ የሚያረጋግጥ እንደሆነ በመተማመን አማራው ከተደገሰለት የዘር እልቂት ብቸኛ መውጫው ራሱን አደራጅቶ ህልውናውን በማስጠበቅ የኢትዮጵያን አንድነት ማስከበር እንደሆነ ታምኖበታል። ስለዚህም መሰረቱን አገር ቤት እያደረገ የአማራውን ትግል የሚመጥን የፖለቲካ ድርጅት በአስቸኳይ ተመስርቶ ለተጀመረው የአማራው ተጋድሎ እንቅስቃሴ አስፈላጊውን ድጋፍ ሁሉ እንዲደረግ በሙሉ ድምፅ ወስነናል። ለነዚህ ሁሉ ዳብሮ መቀጠል የሞረሽ ወገኔ አማራ ድርጅት አካላትና አባላት ያለፈ ጥረታቸውን በእጥፍ ድርብ በማሳደግ የአማራውን ህልውና የማረጋገጥ ጥረቱ የተሳካና የሰመረ እንዲሆን የሚከተሉትን የአቋም መግለጫዎች አውጥተናል። አንደኛ፣ በአማራው ላይ የዘር ማጥፋትና የዘር ማጽዳት ወንጀል የፈጸሙ ቡድኖችና ግለሰቦችን ለፍትህ ለማቅረብ የተጀመረው የፍትህ አፈላላጊ ፕሮጀክት አካል የሆነው የጥናት ውጤት በተለያዩ ቋንቋዎች ተተርጉሞ ለሚመለከታቸው ዓለም አቀፍ፣ አህጉር አቀፍና የሰብአዊ መብት ተሟጋች ድርጅቶች እንዲደርስ የሚያስፈልገውን የገንዘብ፣ የእውቀት፣ የመረጃና መሰል ተግባሮችን ከምንጊዜውም ሁኔታ በላቀ ደረጃ ኃላፊነታችንን ለመወጣት ቃል እንገባለን። ሁለተኛ፣ ለአማራው ነገድ የሐሳብ መለዋወጫ፣ የመማሪያ፣ የመረጃ መለዋወጫና የማሳወቂያ አንደበት የሆነው የአማራ ድምፅ ራዲዮ የቆመለት ዓላማ የሰመረ እንዲሆን የሚያስፈልጉትን የሰው ኃይል፣ የመረጃ፣ የገንዘብና የቁሳቁስ ድጋፍ በየምንኖርበት አገሮች፣ ከተሞች የአማራ ድምፅ ራዲዮ ድጋፍ ሰጪ ኮሚቴዎችን በማደራጀት ተፈላጊዎቹ ግብአቶች ያለማቋረጥ ፈሰስ እንዲሆን የምንችለውን ሁሉ እናደርጋለን። ሶስተኛ፣ ሞረሽ ወገኔ የአማራ ድርጅት የተመሰረተበትን ለአማራው ድምፅ የመሆን፣ በማንነቱ ወንጀል የተፈጸመበትን ለፍትህ የማቅረብና የአማራውን ሁለንተናዊ አቅም የመገንባት ትግል በቋሚነት የምንገፋበት ሆኖ አማራው ማንነቱን አስጠብቆ በኢትዮጵያ ፖለቲካ ሁነኛ ቦታውን እንዲይዝ ለማስቻል በቅርብ መሰረቱን አገር ውስጥ ላደረገ የፖለቲካ ድርጅት በመረጃ፣ በሰው ኃይል፣ በቁሳቁስና መሰል ተግባራት የጀርባ አጥንት ሆነን ለመቆም በቁርጠኝነት ተነስተናል። አራተኛ፣ ከሁሉም በላይ እኛ የሞረሽ ወገኔ አማራ ድርጅት ማዕከላዊ ምክር ቤት አባሎች አማራውን በክፍለ ሀገር፣ በጾታ፣ በዕድሜና በመሳሰሉ ተፈጥሯዊ ሁኔታዎች በመከፋፈል አንድነቱን ለማሳጣትና የተከፈተበትን የዘር ጥቃት በአንድነት ቆሞ እንዳይመክት የሚደረገውን ሴራ በቸልታ የማናየውና ይህ አይነቱ ተግባር አማራው እንደ ትላንቱ በዝምታና በይሉኝታ የማናየው መሆኑን ወዳጅም ጠላትም እንዲያውቀው እንሻለን። አምስተኛ፣ ባለፉት 26 ዓመታት የትግሬ ወያኔ ዘረኛ አገዛዝ በአማራው ላይ የፈጸመው የዘር ማጥፋትና የዘር ማጽዳት ወንጀል ገደፉን ጥሶ መፍሰስ በመጀመሩ የተነሳ በወልቃይት ጠገዴ የማንነት ጥያቄ ያስነሳው ህዝባዊ ቁጣ ወያኔ ሰጠሁት ያለውን ህገ መንግስቱን አግዶ በአማራው ላይ የጅምላ ግድያና አፈና ማካሄድ ከጀመረ ወራቶች ተቆጥረዋል። ይህን ህዝባዊ እንቅስቃሴ ለመደፍጠጥ ወያኔ ያለ የሌለ ኃይሉን በአማራው ነገድ ላይ አሰማርቶ ህዝቡን ሲኦል ከተውታል። ጭቆና በበዛ ቁጥር ተጨቋኙ ወገን እምቢተኝነቱ የበለጠ መጠናከሩ የህብረተሰቡ እድገት ህግ በመሆኑ አማራው የተጫኑበትን የአፈና መዋቅሮች በጣጥሶ ትግሉን በማጧጧፍ ላይ መሆኑ በግልጽ ይታወቃል። ይህ ትግል ወደ ተፈላጊው ግብ እንዲበቃ ሞረሽ ወገኔ የአማራ ድርጅት የቆመለትን የአማራ ድምፅ የመሆንና አማራውን ከፈጽሞ ማጥፋት የመታደግ ዓላማ ለማሳካት ለዚህ ህዝባዊ እንቅስቃሴ አስፈላጊውን ድጋፍ ለማድረግ ቃል እንገባለን። አማራን ከፈጽሞ ጥፋት እንታደጋለን። ፈለገ አስራት የትውልዳችን ቃል ኪዳን ነው። ሞረሽ ወገኔ የአማራ ድርጅት።
ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ዘራፍ አትልም እንደ አትነሳም ወይ? በቃ የፈሰሰው ደም ያንተ አይደለም ወይ? ዘራፍ አትልም እንደ አትነሳም ወይ? ወገን እምነት ማጠብህ ያንተ አይደለም ወይ? በሞትህ ነግደው በጣርህ የሳቁ፣ ገጽህን የካዱ፣ ስምህን ያላወቁ፣ ከዘረኞች ቀፎ ማር የለም ታውቃለህ። ምን ናቸው ብለው ምን ትጠብቃለህ? ኦ አገሬ በይ በቃ ከእንግዲህ ይብቃ። ኦ ኢትዮጵያ በይ በቃ ከእንግዲህ ይብቃ። ተነሳና እንውጣ ከትግሉ ተራራ፣ ያደፈረሱትን ጉድፉን እናጥራ። ታሪክ እምነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ፣ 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 ቀጠሮ። ተነሳና እንውጣ ከትግሉ ተራራ፣ ያደፈረሱትን ጉድፉን
ክቡራትና ክቡራን አድማጮቻችን፣ በማዳመጥ ላይ ያላችሁት የአማራ ድምፅ ራዲዮ ነው። ከአቶ ግዛት አንተነህ ጋር ያደረግነው ቃለ መጠይቅ ቀጣይ ክፍል ዛሬም ይቀጥላል። ወያኔ በሕዝባችን ላይ የሚሰራውን የአስተዳደር ግፍ እና በደል አስመልክቶ ብሎም የመሬት ዘረፋና ቅሚያ ከዚያም በላይ የትግሬዎችን የበላይነት በተመለከተ የነካኩበትን ሁኔታዎች ታዳምጣላችሁ። ቃለ መጠይቁ ከዚህ ቀጥሎ ይቀርባል።
እንዳው የትግራይ የበላይነት የሚለውን ነገር ካነሱ በብዙ አቅጣጫ ይሄ ነገር ይነሳል። አሁን እርሶም እዛ በነበሩበት ጊዜ በመንግስት ስልጣን ላይ እያሉ፣ የኢህአዴግ አባል ሆነው እያሉ እርስዎ እንኳን እንዲህ አይነት ስሜት እንዲያድርብዎት ይሆናል። ይህ የትግራይ የበላይነት በዛ አካባቢ ከፈጠራቸው ነገሮች ለምሳሌ ምን አይነት ሁኔታዎች አሉ? እንደው መተማ በነበሩ ጊዜ፣ ጎንደር ዙሪያ በነበሩ ጊዜ ያለውት አጋጣሚ አለ ወይ? ይህ የትግራይ የበላይነት ከዚህ አሁን እርስዎ እንዳሉት ተሰደዱ ተብሎ በፍራቻ ማንም ሳይነካቸው ወደ ትግራይ የሄዱትን ሰዎች ይቅርታ መጠየቁ የመሳሰለው፣ በሌላ በኩል ደግሞ አማራው ከወለጋ ተፈናቅሎ ባዶ እጁን እንዲመጣ ሲደረግ እርዳታ እንኳን፣ ዕለታዊ እርዳታ እንኳን እንዳይደረግለት የተደረገበት ሁኔታ አለ። ይህ የትግራይ የበላይነት በምን ሁኔታ ይገለጻል? ለምሳሌ እዛ መተማ አካባቢ ከጎንደር በኩል፣ ከሱዳን በኩል አንዳንድ ንግድ ይካሄዳል ይባላል። በሱ ላይ ያለው አስተያየት ምንድን ነው?
እንግዲህ የትግራይ የበላይነት መገለጫዎች በጣም ብዙ ናቸው። ያው በተለያየ ሚዲያዎችም እናንተም ትሰሟቸዋላችሁ፣ በእናንተ ሚዲያም ገልጻችኋቸዋል። በተለይ በአጠቃላይ በሀገር ደረጃ በኢኮኖሚ የበላይነትን እያረጋገጡ የመጡበት ሁኔታ በምን መልኩ ነው የሚለውን ግልጽ ስለሆነ ማለት ነው። ነገር ግን ወደኛ ተጨባጭ ሁኔታ በሚመጣበት ጊዜ እንደሚታወቀው የተለያዩ ትግራያንሶች ወደኛ ወደ መተማ አካባቢ ይመጣሉ። የመተማ ማለት የብሔር ብሔረሰቦች ከተማ ማለት ነች። የኦሮሚያዎችም በዚያ ወደ ሱዳን አልፈው ሲሄዱ በዚያው እዚያው የሚኖሩበት አጠቃላይ የብሔር ብሔረሰቦች ናት ማለት ይቻላል። ነገር ግን ዛሬ የመጣ የትግራይ ተወላጅ ሱቅ በደረቴ ይዞ ሲዞር የነበረን የትግራይ ተወላጅ ከ3 ዓመት ከ4 ዓመት በኋላ ወይ መተማ ላይ ወይ ጎንደር ላይ የሆነ ነገር ሰርቶ የተሻለ እንቅስቃሴ ሲያደርግ ነው የምታየው። በጣም እየተሻሻለ በመጣ ጊዜም ደግሞ ትግራይ ላይ ወስዶ ነው የሚሰራው። በነገራችን ላይ ሀብት እየፈጠሩ በሚሄዱበት ጊዜ እዚያው አማራ ክልል ላይ አይደለም ፎቅ የሚሰሩት፣ መቀሌ ላይ ነው ፎቅ የሚሰሩት፣ በተወለዱበት ሀገር ላይ ነው ፎቅ እየሰሩት ያሉት። ስለዚህ በመጣ በ3 አመቱ ወይ በ4 አመቱ ሱቅ በደረቴ ይዞ ስታየው የነበረው ሰው በኢኮኖሚ የተሻለ ሆኖ ታያገኘዋለህ። ይሄ ደግሞ ምንድነው ለዚህ በኢኮኖሚ የተሻለ እንዲኖረው የሚያደርገው ምንድነው? እዚያ border ላይ ያሉ ኢሚግሬሽን ላይ ያሉ ባለስልጣናት ኮሎኔሎችም በላቸው ሌሎችም በላቸው የትግራይ ተወላጆች ናቸው። ትግሬዎች ናቸው።
ኢሚግሬሽን ሲሉ የሱዳን ድንበር ላይ ያለው ኢሚግሬሽን እና እሱን ማለት ሆኖ?
Exactly፣ ሱዳን ድንበር ላይ ያው እኛ ከሱዳን መተማ ገላባት እየሄድን የተለያየ material እየገዛን እንመጣለን። ማንኛውም ህዝብ እየገዛ ይመጣል። ሱዳኖችም እየመጡ ከኛ ከመተማ እየመጡ የገበያ እንቅስቃሴ አለ። ግን ወደዚህ ይዘህ ስትመጣ ይዘህ የማትመጣቸው የማትገባቸው እንትኖች አሉ፣ በኮንትሮባንድ ይዛቸው የምትገባ። በዚህን ጊዜ የተለያዩ የንግድ ቁሳቁሶች ማለት ነው። በዚህን ጊዜ እነሱ እዚያ ያሉት የኢሚግሬሽን ሱዳን border ላይ ያሉት ማለት ነው፣ border ላይ ያሉት በሙሉ ትግሪያንሶች ናቸው ኃላፊዎች። ስለዚህ አንድ ዛሬ የመጣ ትግሬ ያንን ኮንትሮባንድ ይጀምራል። ይዞ ሲገባ ትግሬ ከሆነ ዝም ብሎ እንዲያልፍ ያደርጉታል። ወይ ኦሮሞ ወይ አማራ ከሆነ ግን ያንን ኮንትሮባንድ ይዘው የሚመጣውን እንትን ስለሚያውቁት ቦታዎችንም ስለሚያውቃቸው አድነው ይዟቸዋል። ለምልክት ይኸው ይሄን ያህል ኮንትሮባንድ ተያዘ ይባላል። ነገር ግን የነሱ ብሔሮችን የራሳቸውን ብሔር ግን እንዳይነካ ያደርጉታል። በዚህን ጊዜ በኮንትሮባንድ ይዞት የመጣ የተሻለ በገበያ ከዚህ ታክስ ከሚከፍለው ጋር compete ሲያደርግ የተሻለ profit ስላለው ቀንሶ እንዲያውም ታክስ የሚከፍሉትንም እያሽመደመደ ያለበት ሁኔታ ነው ያለው። ስለዚህ ለትግሪያንሶች
አሁን እርስዎ የሚሉኝ ምንድነው? ይቅርታ ይቅርታ፣ እዚህ አሁን የሚሉኝ ምንድነው? የኢሚግሬሽን ጉዳይ ሌላ ነው። ይሄ የጉምሩክ ጉዳይ ነው የሚነግሩኝ። የጉምሩክ እና ቀረጥ።
የጉምሩክ sorry።
እሺ፣ ይቀጥሉ።
ትክክል ትክክል ትክክል።
እሺ።
ስለዚህ እዚያ ጉምሩክ ላይ ያሉት እንዳልኩ አጠቃላይ መሪዎች የትግራይ ተወላጆች ስለሆኑ ኮሎኔሎችም በላቸው እዚያ ያሉት ያው በኮሎኔል ነው በብዛት እኔ ያለው ኮሎኔል ነው ሲመሩት የነበሩ። ስለዚህ የትግራይ ተወላጅ ኮንትሮባንድ ይዞ በሚመጣበት ጊዜ ዝም ብሎ እንዲያልፍ ይደረጋል። የሌላው ብሔር ተወላጅ ይያዛል። ከዛ በኋላ ይዞ ከመጣ በኋላ ከፍተኛ ትርፍ አግኝቶ ይሸጠዋል ማለት ነው። በአጭር አመታት ውስጥ የተሻለ ኢኮኖሚ ሲፈጥር ታየዋለህ።
ቱጃር ሆኖ ይገኛል።
ቱጃር ሆኖ ይገኛል። ያም ሆኖ ደግሞ ቱጃር ሲሆን ሄዶ የሚሰራው የት ነው? መቀሌ ላይ ነው ህንፃውን የሚሰራው፣ ፎቁን የሚሰራው እዚያው አማራ ክልል ላይ አይደለም። ስለዚህ እንዲህ አይነት ችግሮችን አይቻለው በአይኔ ማለት ነው።
እሺ፣ እንግዲህ ይሄ በመተማ አካባቢ የተመለከቱት ነገር ነው። አሁን ደግሞ እስቲ ወደ ከመተማ አካባቢ ሹምነት ወደ ጎንደር ዙሪያ አካባቢ ሹምነት ሲመጡ እንደው የህዝቡን ብዛት የጎንደር ዙሪያ እና የመተማ አካባቢ ልዩነቱን ቢነግሩኝ።
እንግዲህ እኔ እዚያ መተማ እያለሁ ወደ 70,000 ህዝብ ነው የነበረው። ጎንደር ዙሪያ የግብርና ኃላፊ ሁኜ ስመጣ ከዚያ በኋላም ደግሞ አስተዳዳሪ ሁኜ ጎንደር ዙሪያን ሳስተዳድር 210,000 ህዝብ ነበረ የማስተዳድረው።
በአጠቃላይ 210 ሺህ ህዝብ ነበር በዚያ ነው።
ወደ 3 እጥፍ ማለት ነው ከዛኛው።
አዎ አዎ።
እሺ። እና ይሄን ልዩነቱ አኗኗሩስ ለምሳሌ አሁን በዚህ በመተማ አካባቢ ያለው ወልቃይት ጠገዴ አካባቢ ወደ ትግራይ የተካለለው ህዝብ የሚሰማው ስሜትና ጎንደር ዙሪያ ያለው ህዝብ የሚሰማው ስሜት በዛ በተወሰዱት መሬቶች ወደ ትግራይ በተከለሉት መሬቶች ላይ ምንድን ነው?
እንግዲህ የአጠቃላይ የህዝቡን ስሜት አሁን currently በምታይበት ጊዜ ትንሽ የሚያስደነግጥ ነገር ነው። በቃ ማለት ያለቀው ይለቅ፣ ነገር ግን ድንበራችንን ማስመለስ አለብን የሚል አመለካከት ነው ያለው፣ አስተሳሰብ ነው ያለው ያለውን ሞራል ስታየው። ነገር ግን የወያኔ መንግስት የተለያዩ የሱን ስርዓት የሱን ርዕዮት የሚያቀነቅኑ የአማራ ተወላጅ የሆኑ መዓት ህዝቦችን በስሩ በህዝቡ ስር ስለ በተናቸው የነሱን information እየያዘ ብዙውን የአማራ ህብረተሰብ ወደ እስር ቤት እየማገደው ነው ያለው። በተለይ በወልቃይት ጉዳይ የነ ኮሎኔል ደመቀ ከሐምሌ 5 ጀምሮ የህዝብ እንቅስቃሴ ከተጀመረበት ጀምሮ ህብረተሰቡ አሁን ለመንግስቱ ያለው አመለካከት በቃ almost መንግስት እንደሌለ ነው የሚያውቀው። መንግስት እንደሌለ ነው የሚያውቀው። ነገር ግን በኃይል ተይዟል።
ታዲያ ይሄ እንደዚህ በኃይል የተያዘ ሁኔታ አለ። እርስዎም እንዳሉት አሁን ይሄን ህዝብ በግድ ማስተዳደር ይቻላል። እንግዲህ ከህዝብ ጋር በአስተዳደርም በመሬት ስርዓትም ሰርተዋል እና ይሄ ደግሞ የኢትዮጵያ ህዝብ ሁለቱ ትልልቁ ጥያቄዎች ውስጥ የእርስዎ ተሳትፎ ነበር። በመሬትም ውስጥ በአስተዳደርም ውስጥ ሁለቱ ትላልቅ ጥያቄዎች ናቸው በኢትዮጵያ ታሪክ ውስጥ። እና ይህ ህዝብ በመሬት ላይ ያለው ጥያቄና በአስተዳደር ላይ ያለው ጥያቄ እስካልተፈታ ድረስ አሁን ደግሞ እርስዎ እንዳሉት እነዚህን ሁኔታዎች ለመፍታት ያለው የወያኔ መንግስት እየተጠቀመበት ያለው የኃይል ሁኔታ እያለ ምን ያህል ይዘልቃል ይላሉ ከእርስዎ ከልምድ ሁኔታ እንደተመለከቱት?
እንግዲህ ለአንድ ሀገር ዋናው አካል መንግስትም የምንለው ምንም የምንለው ህዝብ ነው። ህዝብ ካላመነበት በጭራሽ በጭራሽ ተግባራዊ የሚሆን ነገር የለም። በተለይ የኛ ህዝብ የአማራ ክልል ህዝብ በመሬቱ ከመጣህበት በማንነቱ ከመጣህበት ህይወቱን ለመስጠት ወደኋላ የማይል ህዝብ ነው። ስለዚህ አሁን ይሄ መንግስት ይዞት ያለው ለጊዜው የተዳፈነ እሳት ያው ታውቃለህ እንግዲህ የተዳፈነ እሳት የሆነ ክፍተት ካገኘ የሚወጣበት ሁኔታ ነው ያለ። ለጊዜው ተጭነህ ልታዳፍነው ትችላለህ። ስለዚህ ህዝብንም ለጊዜው ተጭነህ አስረህም ምን ብለህም ልታሸማቅቀው ትችላለህ። በአስተሳሰብ ደረጃ ግን በቀጣይነት ደረጃ ግን በጭራሽ የሚሳካ አይደለም። በተለይ የወቅታዊ የኮሎኔል ደመቀን እንዴት ህብረተሰቡን ሲያጭበረብሩበት እንደነበር እኔ እዚያው ጎንደርም ስለነበርኩኝ ምንድነው ሐምሌ አቦ ህብረተሰቡ ያው ሐምሌ አቦ የአማራ የዚያ አካባቢ የኦርቶዶክስ የሐምሌ አቦ ጾም የሚገደፍበት ነበረ። ህብረተሰቡ ያንን እየተንደፋደፈ በጠዋቱ ጥይት ይተኮሳል። ጥይት ሲተኮስ ምንድነው ምናምን ብሎ ሲል ቀበሌ 18 የሚባል ነው። ህብረተሰቡ ሽፍታ ልንይዝ ነው ይላሉ። አይ ሽፍታ ከሆነማ የያዘው ያዙትኝ እያሉ ህብረተሰቡ የተለያዩ መሳሪያዎችን ሲተክሉ አብሮ ያግዛቸው ነበር። መጨረሻ ላይ አንዲት ሴት ሽፍታ አይደለም ኮሎኔል ደመቀ ነው ኢህአዴግ የነበረ ነው፣ ነገር ግን የቅማንት ማን ነው የወልቃይት የማንነት ጥያቄን በህዝብ ተመርጦ እያንቀሳቀሰ ያለን እሱን በተለያየ ሰበብ ለማሰር ነው እያለች እየቀሰቀሰች ሆይ እያለች እንትን በምትልበት ጊዜ ህዝቡ ሰማ። በዚህን ጊዜ ህዝቡ ሆ ብሎ ተነሳ። Look ህዝቡን ምን ያህል እንደሚያጭበረብሩት የወልቃይት ማንነትን ጥያቄ የሚያነሳን ግለሰብ ሽፍታ ነው፣ ይሄን ያህል ያቃጠለ ነው፣ ይሄን ያህል እንትን ነው እያሉ ይባስ ብሎ ደግሞ በሚዲያ አቶ ጌታቸው ረዳ ይባላል የኮሚኒኬሽን ጽህፈት ቤት ኃላፊ የነበሩት ሚኒስትር፣ እሳቸው ደግሞ የሰጡት መግለጫ ይባስ ህዝቡን እንደገና አበሳጭ። Personally እኔ ይቅርታ አድርግልኝ እዛ ያለሁ የኢቢሲ ወይም የኢትዮጵያ ሬዲዮ እና ቴሌቪዥን በስተቀር የቪኦኤ ጀርመን ኢሳት የሚባል ነገር ማየት አልወድም ነበር። ነገር ግን የዚያን ጊዜ ቪኦኤ እና ኢሳትን በማዳመጥበት ጊዜ ማለት ነው የሚነገሩት ነገሮች በሌሎች ክልሎችም የኢትዮጵያ ቴሌቪዥን ሲናገር የነበረው ውሸት እንደሆነ የጎንደር ህዝብ ያረጋገጠበት Especially ቪኦኤዎች ለነዚህ ጣቢያዎች እውነት ለመሆኑ የኢህአዴግ መንግስት ግን ህዝብን እያታለለ ለመሆኑ የጎንደር ህዝብ ያረጋገጠበት በአይኑ ያየውን ነገር ሚዲያው ካደው። ከዚያ በኋላ በተለያዩ መድረኮች በምንሰበሰብበት ጊዜ የህዋስ አመራሮች በምንሰበሰብበት ጊዜ ህዝቡ የመጀመሪያው ቁጥር አንድ ጥያቄ የሚያነሳ የነበረው በመጀመሪያ የመንግስት ሚዲያ እኛን ይቅርታ ይጠይቀን ነበር የሚሉት። በዚህ አጋጣሚ ከሐምሌ አቦ ከተነሳው ረብሻ በኋላ የተወሰነ gap ሲያገኝ አቶ አዲሱና አቶ በረከት ስምኦን ለማረጋጋት ወደ ጎንደር መጥተው ነበር። ወደ ጎንደር መጥተው እያለ የህዋስ አመራሮችን ሰብስበውናል። እኛ የፖለቲካ አባላት የህዋስ አመራሮችን የሰበሰቡን በአጋጣሚ አቶ በረከት ነበሩ እና ሰብስበውን እያሉ የተለያዩ ሐሳቦች ተነሳ። አንዱ ሲነሳ የነበረው ይሄ ሚዲያው ይቅርታ መጠየቅ አለበት፣ የጎንደር ህዝብ ይቅርታ መጠየቅ አለበት የሚል ጥያቄ ነበረ። ሌሎች የዲያስፖራው በዚያን ወቅት ዲያስፖራው በአማራ ክልል ተሰብስቦ ነበረ፣ የአማራ ክልል ተወላጆች ማለት ነው። በዚያን ጊዜ ስብሰባም ደግሞ የተወሰኑ ዲያስፖራዎች እዚያው ስብሰባው ላይ የወልቃይትን ጉዳይ አንስተው ነበረ። ስለዚህ የአማራ ክልል ተወካይ የተባሉት ፌደራል ላይ ያሉት አቶ ካሳ ተክለ ብርሃን የሰጡት ምላሽ ጭራሽ እንደገና የጎንደርን ህዝብ ነው ያባሰው። ምንድነው ያሉት? የወልቃይት ጉዳይ የትግራይ ጉዳይ ነው፣ ይሄ አይመለከታችሁም ብለው ነበር የሰጡት። ይሄንን በተለያዩ ሚዲያዎች ሲሰማ ደግሞ እንደገና ይባስ ብሎ አገረሸበት። በነገራችን ላይ ካሳ ተክለ ብርሃን የምንበለው፣ በረከት ስምኦን የምንበለው፣ ከበደ ጫኔ የምንበለው pure Tigrayans ኦች ናቸው። ነገር ግን የትግራይን የበላይነት እዚሁ ከአማራ ክልል ውስጥ በአማራ ክልል ስም ተወላጅ ሽፋን የትግራይ የበላይነትን ለማረጋገጥ የተቀመጡ ማለት። በዚህን ጊዜ አቶ በረከት እና አቶ ተፈራ ደርበው ነበር የሰበሰቡን የህዋስ አባላትን አመራሮችን። መጀመሪያ የሚሰጡት መልእክት ምንድነው? መጀመሪያ ሰላም ይረጋጋ። ሰላም ከተረጋጋ በኋላ እነዚህ የምታነሷቸውን ችግሮች እንፈታቸዋለን፣ እንቀርፋቸዋለን ነበር ማስተላለፍ የፈለጉት መልእክት። መጨረሻ ላይ ሲያጠቃልሉ የወልቃይት ጉዳይ የትግራይ ህዝብ አይመለከተውም፣ የመቀሌ ህዝብ አይመለከተውም። የወልቃይት ጉዳይ የጎንደር ህዝብ አይመለከተውም። የወልቃይት ጉዳይ የባህር ዳር ህዝብ አይመለከተውም። የወልቃይትን ጉዳይ የሚወስነው የወልቃይት ህዝብ ነው የሚል ማደማደሚያ ሰጡ።
ነጥለው ለመምታት ስትራቴጂ ነው ማለት ነው።
መጨረሻ ላይ በዚያ ማደማደሚያ አዎ በማደማደሚያው ልዩነት ያላችሁ ብለው ሐሳብ ሰጡ። በአጋጣሚ እኔ እጄን አነሳው። ምንድነው ያነሳሁት? እኔ በመርህ ደረጃ የትግራይ ማን የወልቃይትን ሁኔታ የሚወስነው የወልቃይት ህዝብ ነው፣ ትክክል ነው። የጎንደርን ሁኔታ የጎንደር ህዝብ ነው የሚወክለው፣ ትክክል ነው በመርህ ደረጃ። ነገር ግን ወልቃይት ላይ ትግራይ በተለያየ ጊዜ ከ40,000 50,000 ቁጥሩን ከዚያ በላይ እንደሚሆን እርግጠኛ ነኝ። ከ40 ሺህ ከ50 ሺህ ህዝብ በላይ በሰፈራ ገብቶበታል እዚያ ወልቃይት ላይ። ስለዚህ ይሄ ሰፋሪ ያለው የሰፈረው በሙሉ በዚያ በወልቃይት ማንነት ጉዳይ ይወስን ተብሎ ከተወሰነ ከወዲሁ አማራ ክልል አይመለከታችሁም፣ በቃ ወልቃይት የትግራይ ነው በሉን። ነገር ግን ይሄን ድርጅት
ይቅርታ ይቅርታ፣ እዚህ ላይ
Okay.
ወደ 40,000 50,000 ሰፋሪዎች ሰፍረውበታል ሲሉ ከየት ነው ሰፋሪዎቹ የመጡት?
ከትግራይ ከተለያዩ ዞኖች ከትግራይ ወደ ወልቃይት ማለት ነው።
የትግራይ ተወላጆች የሆኑ ሰፋሪዎች ናቸው ወደ ትግራይ ወልቃይት ላይ እንዲሰፍሩ የተደረገው ነው የሚሉኝ።
አዎ፣ የትግራይ ተወላጅ የሆኑ በተለያዩ በኢኮኖሚ status ኣቸው ዝቅ ያሉ፣ እንደገለጽኩልህ ቅድም ወልቃይት ማለት fertile land ስለሆነ ከተለያዩ የትግራይ ዞኖች ከትግራይ ክልል ዞኖች እየተሰበሰቡ የሰፈሩ፣ እንዲያውም ብዙዎቹ ከትግሉ ዓለም የነበሩ በተለያየ ጉዳት የተጎዱ ምን ያሉ ከዚያ የመጡ ናቸው ወደዚያ ያሰፈሯቸውና ይሄንን እነሱ የሚወስኑ ከሆነ ከወዲሁ ወልቃይት የትግራይ ነው እያላችሁን ነው። በዚህ issue በሌላ ድጋሚ ማንሳት የለብንም እንደ ፖለቲከኛ። ነገር ግን ይሄን ድርጅት እናቆየው ከተባለ የወልቃይት ጉዳይ ሲወሰን አንድ ታሪክ ከሚያውቁ ትልልቅ ምሁራን ጎንደር ከየት እስከ የት ነበር፣ ትግራይ ከየት እስከ የት ነበር የሚለውን አይተው እንዲወስኑ ማድረግ ወይንም ደግሞ እዚያው የወልቃይት ነባር ተወላጆች በሪፈረንደም የምንበለው በምን ነባር ተወላጆች ይወስኑ፣ እነሱ ትግራይ ነን ካሉ ትግራይ ነን፣ አማራ ነን ካሉ አማራ ነን የሚለውን አካሄድ ነው መሄድ ያለብን እንጂ ሌላ መሄድ የለበትም ብዬ ስል እዚያ የነበረው አባላት የአመራር በሙሉ አጨበጨበ። መጨረሻ ላይ ግን እኔ በጣም በህይወቴ ያዘንኩበት እውነት ለመናገር አቶ በረከት ያው ጎንደርም ተወልደው እዚያው ጎንደር ያደጉም ስለሆኑ ይቆረቆራሉ ለአማራ ክልል የሚል sense ነበረኝ እኔ አመራር እያለሁ። በዚያን ቀን ግን በጣም discourage የሆንኩበት ተስፋ የቆረጥኩበት ቀን ያ ነበር። የሰጡኝ ምላሽ ምንድነው? እኔ ወልቃይት ላይ ትግራይ ሰፈራ ማስፈሩን አላውቅም ነው ያሉት። ይሄን ሲሉ እዚያ የነበረው ተሰብሳቢ ተነስቶ ወጥቶ ሊሄድ ነው የነበረው። መጨረሻ ላይ እንደገና ቆዩ ተረጋጉ ተብሎ ነው።
የፈጠረው ይሄ አሁን ያሉ አዎ፣ ይሄ አሁን ያሉት ነገር የፈጠረው ሁኔታ ምንድን ነው? ምን ማለቴ ነው? እኔ አቶ በረከት እንደሚያውቁት ጎንደር ተወልደው ይደጉ እንጂ ኤርትራዊ ናቸው እና በሳቸው አባባል ይሄንን አላውቅም ሲሉ ምን ማለት ነው?
Exactly.
ምን አይነት ስሜት ነው በሰው ላይ የፈጠረበት? ትግሬዎች የሉም ለማለት ነው ወይስ የትግራዮች ነው ለማለት ነው? ምንድን ነው እዛ አዳራሽ ውስጥ የፈጠረው ሁኔታ በነበራችሁበት ስብሰባ ላይ?
እዚያ የፈጠረው ሁኔታ ምን መሰለህ? በቃ ይሄ ሰውዬ ሆን ብሎ በአማራ ስም ተቀምጦ አማራን አጠቃላይ ለማጥፋት የተቀመጠ ነው የሚል concept ነው የያዘው። ወጠንም ተነጋግረንበታል። Even እኛን ከሰበሰብን በኋላ ከሰበሰቡን በኋላ ከሰዓት በኋላ ወጣቶችን ሊሰበስቡ ነበር። ወጣቶችን ሊሰበስቡ ወጣቶች አስተዳደር አዳራሽ፣ እኛ የተሰበሰብነው ሲኒማ አዳራሽ ነው ነበር። አስተዳደር አዳራሽ ተባሉ። አስተዳደር አዳራሽ ሂደው ሊሰበሰቡ ሲሉ ብዙ ስለሆኑ አይ መቀነስ አለባችሁ ይላሉ አቶ በረከት። No መቀነስ የለብንም ሁላችንም ነው የምሰበስበን ብለው even ለመምታት ሁላ emotional ሆነው እሳቸውን ለማጥፋት ሁላ እንትን ያሉ ወጣቶች ነበሩ። እውነት ለመናገር መጨረሻ ላይ እሺ መጣው ሂዷልና ወደ ሲኒማ አዳራሹ ሰደዳቸው።
የተጋበዙ
በኋላ ሰው ልኮ ያላችሁበት ሁኔታ ጥሩ ስላልሆነ ስብሰባውን በሌላ ቀን እናደርገዋለን፣ ስለዚህ አልመጣም ብሎ በተነው። ስለዚህ ይሄ የሚያሳየው ምንድነው? Already እነ አቶ በረከት ከላይ ያሉ አካላት ወልቃይት የትግራይ እንደሆነ already ወስነዋል።
ስለዚህ ለአማራ ክልል የቆሙ ሳይሆኑ የአማራ ክልልን እንዴት ነው ከፋፍለን ለትግራይ የምንሰጠው የሚለው መርህ ለማስፈጸም የቆሙ ናቸው እውነት ለመናገር። ስለዚህ አሁን እንደ በዚያን ወቅት እኮ ሌሎችን እና አቶ በረከት ሌሎችን ሽማግሌዎችን ሁላ ሰብስበዋል። የእናትህን አስከሬን አውጥተን አስፋልት ላይ ነው የምንጎትተው እስከ ማለት ሁላ ተደርሷል። ምን ያህል ህብረተሰቡ emotional መሆኑን የምታሳየው እና ትንሽ የእሳቸው እንትን even የካሳ ተክለ ብርሃን ሁላ ተነስቷል እዚያ ላይ እኛ መድረክ ከአባላት መድረክ ላይ ማለት ነው። እዚያ የሚነሳው የኢህአዴግ አባል አይደለም የሚመስልህ፣ ከሌላው ከተቃዋሚው የበለጠ ነው idea ዎችን ሲያነሳ የነበረ ይሄ አባሉ ማለት ነው። ያ የሚያሳይህ ምንድነው? የኢህአዴግ አባል የሆነው በሙሉም እዚያ አማራ እኛ ክልል ላይ እኛ ዞን ላይ ያለው አመራር በሙሉ ውስጡ ቆስሎ ነው ያለው። ነገር ግን መኖር ስላለበት የሆነ ነገር ቢናገር even የወረዳ አመራሩ የዞን አመራሩ ውስጡ እንትን ብሎ ነው ያለው። ነገር ግን ይሄን ብናገር ይሄን እንትን እላለሁ እስር ቤት እገባለሁ የሚል እንትን ስላለው ነው ያለው አሁን።
ቆስሏል እና ውስጡ ቆስሎ ነው የነበረው። ያን አይነት ስሜት ነው የነበረው። አሁንስ ቢሆን እንደው በአማራው አካባቢ በአስተዳደርም እንትን ያው ቀደም ብለው እንደነገሩኝ በአስተዳደርም ውስጥ ነበሩና በአማራው አካባቢ ያለው ሁኔታ አማራው ከእንግዲህ በአንድነት ለመቆም የሚችልበት ሁኔታ ይስተዋላል ወይ? እንደው በእርስዎ እይታ ያለው ሁኔታ ጎጃምም ባህር ዳርም ወሎም አካባቢ የሚታዩትን ነገሮች ምናልባት በወሎ አካባቢ ከሌሉ በባህር ዳርና በጎንደር ያለውን ያውቃሉ ብዬ ገምታለሁ። በአጋጣሚም በሌላ አካባቢ ያሉት ልምድና ሁኔታ ካለ ከወሎ አካባቢ ይመስለኛል ሁልጊዜ ከአማራ ክልል ተብሎ ስብሰባ ሲደረግ ከወሎም ከሸዋም አካባቢ የሚመጡ አማራዎች ይኖራሉ እና በዚህ አኳያ ያለውት አስተያየት ምንድን ነው?
እንግዲህ በአጠቃላይ እውነት ለመናገር ያለውን ሁኔታ በምናይበት ጊዜ እንዳልኩህ በወያኔ ባለስልጣናት በወያኔ ወታደሮች ታፍኖ ባይያዝና ይሄንን የአማራን ህዝብ በአንድ ላይ አድርጎ የሚያንቀሳቅሰው በተለይ እኔ አሁን የሰማሁት ያየሁት ነገር አለ። ይሄ ሞረሽ የአማራ እንቅስቃሴ እንዲህ አይነት ነገሮችን ቢያገኝ አማራው አሁን ልብ ለልብ አንድ እየሆነ የመጣበት ማን ነው ጠላቱ የአማራን ሊያጠፋ ያለ ማን ነው የሚለውን የለየበት ሁኔታ ነው ያለ። የሚፈልገው ይሄንን የሚያንቀሳቅሰው mob የሚያደርገው አካል ብቻ ነው የሚፈልገው። በተለያዩ ቦታዎች ያው እናንተም እንደምትዘግቡት በተለያዩ ቦታዎች የተለያዩ ጓዶች እየታገሉ ነው አማራን ነፃ ለማውጣት ማለት ነው። ስለዚህ ይሄንን እያስተባበረ ወደ አንድ ጥሩ ነገር እንዲመጣ የሚያደርገው አካል ካገኘ ልብ ለልብ አማራ ጎንደርም በለው ጎጃምም በለው ወሎም በለው ሸዋም በለው በቃ አንድ ሆኖ ያለበት ሁኔታ ነው ያለ። ነገር ግን በመንግስት ላይ ያለው ውስጡ ቆስሎ የፍርድ ያለህ እያለ ያለበት ሁኔታ ነው ያለ። ስለዚህ አሁን የአማራነቱ ስሜት እንደሚታወቀው ድሮ አማራ የራሱን ኑሮ ከኖረ አንዱ እንትን ቢል ብዙም አልነበረም። አሁን ግን አንድ እየሆነ የመጣበት ለሀገሩ እየተቆረቆረ የመጣበት ለወገኑ እየተቆረቆረ የመጣበት ሁኔታ ነው ያለውና በአጠቃላይ ያለው ሁኔታ ስታየው አማራው አንድ የሚያደርገው አካል የሚያንቀሳቅሰው አካል lead የሚያደርገው የሚመራው አካል ካገኘ almost አንድ የሆነበት ልብ ለልብ አንድ የሆነበት ሁኔታ ነው ያለ የሚል ሀሳብ ነው ያለኝ።
አዎ እንግዲህ የተከበሩ እንግዳዬ በተለያዩ አቅጣጫዎች ብዙ ገና ያልጨረስናቸው ውይይቶች ይኖሩናል። በተለይ ምርጫን እንዴት እንደሚሰራ፣ የተቃዋሚ ተወካዮች ምን አይነት ሁኔታዎች ላይ እንዳሉ፣ እንደው የመምህራን ማህበሩ በዚህ በጎንደር ዙሪያ ደግሞ ገና ብዙ ያልነካናቸው ጉዳዮች ስላሉ በሚቀጥለው ዝግጅቴ በሚቀጥለው ጊዜ ደግሞ በዚህ ጉዳይ ላይ እንደምንነጋገር እና ፈቃደኛ እንደሚሆኑ ተስፋ አደርጋለሁ። ግን ከመለያየታችን በፊት ሊሰጡት የሚፈልጉት አስተያየት ካለ ያንን ይስጡና ገና ነው ውይይታችን፣ ገና አላበቃም። በዚህ ሁኔታ እንቀጥላለን ብዬ አስባለሁ። መድረኩን ለእርስዎ ልስጥ ለተወሰነ ደቂቃ የሚያስተላልፉት መልእክት ካለ።
Okay፣ አመሰግናለሁ አቶ ደምስ። እኔ የማስተላልፈው መልእክት ምንድነው? አሁን በተለይ የአማራው ህዝብ አንድ የሚሆንበት ወቅትን የሚጠይቅ ሁኔታ ላይ ነው ያለነው። በአገር ውስጥም ያለ በውጭም ያለ የአማራ ህብረተሰብ አማራን እንዴት ነው ከመጥፋት የምንታደገው የሚለውን ሐሳብ የምንወያይበት የሚለውን ሐሳብ የምንነጋገርበት ወቅት ነው። ይሄ critical time ነው የሚል ሐሳብ ነው ያለኝ። በተለይ በውጭ በኩል በአውሮፓ የምንበለው በአሜሪካ እዚያ ያለን ብዙ የአማራ ህብረተሰብ እንዳለ እናውቃለን። በሀገር ደረጃም የአማራው ህዝብ population ኑ አጠቃላይ ምን ያህል እንደሆነ የሚታወቅ ነው። ነገር ግን አሁን እየተፈጠረ ያለው በወያኔ መንግስት እየተፈጠረ ያለው ይሄንን ማህበረሰብ ይሄንን ነገድ ለማጥፋት እንግዲህ በየቀኑ እስር ቤት እኔ እዚያ ያለው በየቀኑ እስር ቤት የሚገባውን ብታይ በጣም ነው የሚያሳዝነው። ስለዚህ ይሄንን ሁኔታ የምንታደግበት ወቅት አሁን ነው። ለዚህ ደግሞ መስዋዕትነት ይጠይቃል። መስዋዕትነት ሲባል ምንድነው? በውጭ ያለ በአውሮፓም ያለ በአሜሪካም ያለው ማህበረሰብ የመጀመሪያው ነገር በ idea ተቻችሎ አንድ መሆን ይገባናል። እነሱ የትግራያንሶችን በምታይበት ጊዜ አንድ የሆነ ሰው ቢጎዳባቸው within 5 minutes ያንን ጉዳቱን የሚያካክስ ነገር ነው እንትን የሚሉት። የኛ እንደዚህ አይደለም ነው። So እርስ በርሳችን መደጋገፍ መረዳዳት አለብን። ካለበለዚያ እንጠፋለን ነው። ካለበለዚያ እንደ ዳይኖሰር እንሆናለን ነው። ስለዚህ የአሁኑ ወቅት እኔ የማስተላልፈው መልእክት ምንድነው? የአማራ ህዝብ አንድና አንድ የምንሆንበት ወቅት ነው። እዚያ በአገር ውስጥ ደም እያፈሰሱ እየታገሉ ያሉ ወንድሞቻችን አሉ። እነሱን እንዴት ነው mobilize የምናደርገው? እነሱን እንዴት ነው የምንደግፈው? በአማራው ህዝብ ውስጥ ደግሞ በህቡዕ መንግስት በግልጽ እንኳን ብንሰራ እዚያ ያለውን ሁኔታ እኔ ስለማውቀው በህቡዕ ውስጥ እንዴት ነው መስራት ያለብን? እዚያ ውስጥ የውጭ ያለው ማህበረሰብስ እንዴት ነው መደገፍ ያለብን የሚለውን በጋራ ሆነን ተነጋግረን ያንን መፍትሄ የምናመጣበትን መንገድ የምንሄድበት ወቅት አሁን ነው። ካለበለዚያ ይሄ ብሔረሰብ ይሄ ነገድ ይጠፋል የሚል አስተሳሰብ ስላለኝ ይሄንን መልእክት ነው የማስተላልፈው።
በጣም አድርጌ አመሰግናለሁ አቶ ግዛት አንተነህ። የተከበራችሁ አድማጮቻችን፣ በኢትዮጵያ የኢህአዴግ አባል የነበሩና የህዝቤ ችግርና መከራ ራስ እኔንም ለስደት ዳርጎኛል ያሉት አቶ ግዛት አንተነህን ነበር ያነጋገርነው። በቀጣዮች ፕሮግራሞች የምንቀጥላቸው ሌሎች ግንኙነቶች ይኖሩናል። በተለይ አቶ ግዛት ቅድም እንዳልኩት በጎንደር ዙሪያ ያሉ ገና ያልነካናቸው ብዙ ሁኔታዎች አሉና ወደዛ እንመጣለን። ለሰጡኝ ጊዜ በጣም አድርጌ አመሰግናለሁ። በአድማጮችና በአማራ ድምጽ ራዲዮ ዝግጅት ክፍል ለዛሬው በዚሁ ልሰናብቶ ደህና ይሁኑልኝ። እኔ ወንድም
አመሰግናለሁ። እኔም አቶ ደምስ ይሄንን መድረክ የአማራ ድምጽ ራዲዮ አዘጋጅቶ ለህብረተሰቤ ያለውን ሁኔታ እንዳብራራ እንድገልጽ ስላደረገኝ በጣም አመሰግናለሁ።
በጣም አድርጌ አመሰግናለሁ አቶ ግዛት።
አመሰግናለሁ። አመሰግናለሁ።
ደህና ይሁኑ።
እሺ፣ እሺ፣ ቻው።
በሚቀጥለው ዝግጅታችን የዚህን ቃለ መጠይቅ ተከታዩን ክፍል ይዘንላችሁ እንቀርባለን። ለዛሬ ቃለ መጠይቁ በዚሁ ተጠናቋል። በማዳመጥ ላይ ያላችሁት የአማራ ድምፅ ራዲዮን ነው። እስካሁን ያዳመጣችሁት የአማራ ድምፅ ራዲዮ ፕሮግራምን ነበር። ለማስታወስ ያህል የአማራ ድምፅ ራዲዮ ዘወትር ሰኞ፣ ረቡዕና ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ ምሽቱ 3 ሰዓት በ19 ሜትር ባንድ ወይም በ15360 ኪሎ ሄርትዝ ፕሮግራሙን እንደሚያስተላልፍ እየገለጽን ለዛሬው በዚሁ እንሰናበታለን።